ኤፍራታ ምንም አልሆንሽም፣ ደህና ነሽ አይደል?
ምንድን ነው እንደሆነ የፈለግሽው ነገር ነበር እንዴ?
ኧረ እኔ እንዴት ሊሆን እኔ ምን እንዲሆን ልፈልግ እችላለሁ እንዴ?
በጣም ብዙ ነገር እንዲሆን ትፈልጊያለሽ። እንድሞት ወይም ደግሞ እንደ ጽዮን ማስታወስ እንዳቆም። አረ ከዛም በላይ በጣም ብዙ ነገር እንዲሆን ትፈልጊያለሽ።
እንዴ ምን ሆነሻል ኤፍራታ? ልንጋጭ ወይም ደግሞ ልንጣላ እንችላለን፣ ግን እንዴት ነው እኔ ያንቺን ሞትና ያንቺን መጥፎ ነገር ልመኝ የምችለው?
አረ እባክሽ ይህ ምላስሽን ለነገሩ ማንችሎት። እኔን ግን መቼም ቢሆን ልሸውጅኝ አትችይም።
አዎ። ኧረ ጉድ! እንዴ ቆይ እንዴት ነው እንደዚህ ሊሆን የቻለው? አንድ ጭረት ነገር እንኳን አልነካትም። እንዴ ቆይ እንደ ድመት ዘጠኝ ነፍስ ነው እንዴ ያላት? እንዴ መቼም ቢሆን አትሞትም።
ኤፍራታ! ቆይ ለምንድን ነው ከቤት የምትወጪው? እሺ ለምንድን ነው የምትሄጂበትን ወይ ማትናገር? እሺ እሱም ይቀር፣ ለምንድን ነው ስልክ ማታነሺው?
በጣም ይቅርታ፣ ስደውል ማንሳት የምችልበት ሁኔታ ላይ አልነበርኩም። አሁንም እዚህ ከመጣሁ በኋላ ቤዛ እራት አብረን እንበላለን ስላለች ቤት ምናምን እያጸዳው busy ስለነበርኩኝ መደወል ረሳሁ።
እሺ የት ነበር የሄድሽው? ነው ወይስ እኔ ማወቅ አይገባኝም?
ጥያቄ ነው የምትጠይቀኝ?
ትንሽ ተደናግጧል፣ አትፍረጅበት። የሆነ ሰው አንቺን ለማስገደል ገዳይ ቀጥሮ ነበር።
ማን ነው? ሉሊት ናት አይደል? ስመጣ በጣም ገርሟት ነበር።
አይደለችም፣ ቤዛ ናት።
ቤዛ እሷ እኔን ለማስገደል ገዳይ ቀጠረች? ቆይ ለምን ይህን ያህል እኔ ምን አደረግኳት?
እናት ምን ሆናል? ይህን ነገር ላለመናገር ቅድም ተነጋግረን አልነበረ?
እኔ ከዚህ በላይ መደባበቅ ሰልችቶኛል። አንዱ አንዱን እንዳይጠላ ብዬ ወንጀላቸውን መደባበቅ ከዚህ በላይ አልችልም። እህቷን እንዳጠላ ብዬ ከገዳዋ ጋር አንድ ላይ እንድትኖር አልፈልግም። እኔ ከዚህ ቤት ስወጣ ጠላቷን ካላወቀች ማን ይጠብቃት?
አሁን የት አለች? ለምን ገዳይ ቀጥራ ከምታስገድለኝ ራሷ የምታገለኝ? ጥራት ትምጣ።
ታስራለች። እኛም ያወቅነው ፖሊስ ጣቢያ ሄደን ነበር። ማለቴ ፖሊሶች ሊወስዷት መጡና ወዴት ነው የምትወስዷት ስንላቸው መታችሁ ፖሊስ ጣቢያ ማጣራት ትችላላችሁ አሉ። ስንሄድ ይሄን ሰማን።
መታችኋል እንዴ? ኤፉዬ ምነው ፊትሽ ጥሩ አይደለም። እናንተ የቤዛን በፖሊስ መሄድ ነገራችኋት እንዴ?
እህት ገኒ፣ እኔ ብቻ እኮ ነኝ እንደ እህቴ የምጨነቅላት። እሷማ እኔን ለማስገደል ገዳይ ቀጠረች። ቆይ ግን ፖሊሶቹ እንዴት ነው ሊያውቁ የቻሉት?
እኛም ግልጽ ያልሆነልን ነገር ይሄ ነው። ፖሊሶቹ ደግሞ ምንም ፈጽሞ ሊነግሩን አልቻሉም።
ቆይ ልጄ ልታስገድልብኝ ነበር። ቆይ ምን በደለቻት? ለምንድን ነው ግን ሰው ሁሉ እሷ ላይ የተነሳባት?
ገንዬ አንዴ ማውራት እንችላለን? ማለት ውጪ።
ከዚህ በላይ ብዙ ነገር መታገስ አልችልም።
ገንዬ የኔ እናት ገንዬ፣ ስህተት እንዳሰሪሽ ስሜታዊ ሆነሽ ውጪ ወጥተን እናውራ ነይ።
ኧረ ሚስጥር ተጀመረ።
ያ አይደለ እዚህ ላይ
አንዳንዴ ሳስበው ገኒ የእውነት እናቴ በሆነች እና ማየ ባልኳት ብዬ እመኛለሁ። ባለፈው ከዳጊ ጋር ግራ ቀኝ ተቀምጠን ማየ ስንላት የምር እናቴ በሆነች ብዬ ተመኘሁ። ዳጊም የእውነት ወንድሜ በሆነ ብዬ ተመኘሁ።
ገንዬ ምን እያሰብሽ ነው? አንቺ አይደለሽ እንዴ ቆይ በነግራት ሰው አትሆንም ትሞትብኛለች አልሽው?
ታዲያ እኔ ምን ላድርግ? ከዛሬ ነገ እነግራታለሁ እያልኩኝ እኮ በመሀል ልጄ ሊነጥቁኝ ነው።
ይኸውልሽ ገንዬ፣ ኤፍራታን ማጣት ማትፈልጊ ከሆነ ትንሽ መረጋጋት አለብሽ። አንቺም እኔንም ወይም ናታንም የምትወዳቸው ሰዎች እንዳለ እያወቁ ነው ያልነገሩኝ ብላ ራሷ ላይ የሆነ ነገር ታደርጋለች። በተለይ ደግሞ አሁን ላይ ሁላችንም በምናስፈልጋት ሰዓት ላይ ይሄን ማድረግ የለብሽ።
ግን ተረጋጊ። አሁን ስለመሸ በቃ እኔ ወደ ቤት ልሂድ። አንቺም ተረጋጊና ግቢ። የት ነው ካሉሽ ተደውሎለት ወጥቷል ምናምን በያቸው።
ለምን ገብተህ ደህና ደሩ ብላችሁ አትወጣም? በዛ ላይ ደግሞ ዝናብ እየመጣ ነው። መንገድ ላይ እኮ ሊይዝ ይችላል።
አይ አላድርም እባክሽ፣ ከገባው እደር ምናምን ስለሚሉኝ እኔ ደግሞ ዳግዬ ጋር ነው ማደር የምፈልገው።
በቃ እንግዲህ ሂድ፣ ወይ ካልሆነ ጥላ ላምጣልህ እንዴ መንገድ ላይ ዝናቡ እንዳይዝህ።
አመሰግናለሁ። አንቺና ዳግዬ እኮ የቀራችሁኝ የወንድሜ ውድ ሀብቶቼ ናችሁ። ደግሞ ራስሽን ጠብቂ። ቻው፣ ሰላም እደሪ።
እሺ፣ ሰላም እደር። የኔ ምስኪን ልክ እንደ ወንድሙ ትሁት የሆነ ልጅ ብቻ ፈጣሪ ይጠብቅህ። ተጠብቀው እስኪ።
ለምን ገብተህ ልብስ ቀይረህ የሚሞቅ ነገር አልደረብም?
እሺ እገባለሁ። ዝናቡ ደስ አይልም? እንዲያ በሀሳብ ተመስጬ ዝናብ አይቻልም። ደስ የሚል ነገር አለ።
አዎ ደስ ይላል። እኔም መጋረጃዬን ገልጬ መስኮቱን ከፍቼ አይ ነበር። የሆነ ቀን ከኔ ናታን ጋር ፎጣ ለብሰን የዝናቡን ጠብታ፣ የሰማዩን ብልጭታ፣ የጉርምርምታውን ድምፅ የምሰማበት ጊዜ ሩቅ አይደለም ብዬ አስብ ነበር።
ምናልባት ያ ቀን ዛሬ ቢሆንስ? በብዙ ስቃይ ውስጥ እያለፍን ቢሆንም አንቺ ከጎኔ ካለሽ ግን ጠንካራ ሆናለሁ።
አውቃለሁ እንደማታስብ እህት በቅርቡ ወደ ቀድሞ ሕይወቷ ትመለሳለች።
በሱ እንኳን እርግጠኛ አይደለሁም። ታውቂያለሽ፣ እኔና ጽዬ አብረን ያደግነው፣ ግን እንደ እህትና እንደ ወንድም ደስ የሚል ጊዜ ማሳለፍ ከጀመርን 7 ወይ 8 ወር ቢሆነን ነው። እሱንም ረሳችሁ።
አይዞህ፣ ተስፋ አትቁረጥ። እህት ሙሉ በሙሉ እንድታስታውስ እናደርጋታለን። በቃ አሁን እኔ ልሂድ። ውስጥ ልግባና የምተኛበትን ላነጣጥፍላት። አንተ የምትቆይ ከሆነ ፎጣ ይልካል።
በቃ አንቺ ግቢ፣ እኔ አልቆይም፣ እመጣለሁ።
ብርድ እንዳይመታ ቶሎ ነው።